የተከበራችሁ የሀና YouTube ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬ ደግሞ ያው ለየት ባለ ቪዲዮ መጥቻለሁ ማለት ነው። እንዲሁም ደግሞ አዳዲስ ቤተሰቦቼ ከልብ ከልብ ነው የማመሰግነው። እንዲሁም ነባር ቤተሰቦቼ ሀሳብ አስተያየታችሁን ለምትሰጡኝ፣ እስካሁን ድረስ አብራችሁኝ ላላችሁ ቤተሰቦቼ ከልብ ነው የማመሰግነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ለፀጉሬ ከመታጠቤ በፊት የምቀባው የጥብስ ቅጠልና ሽንኩርት ነው ማለት ነው። እንግዲህ ብዙ ጊዜ ያው ሽንኩርቱን ብቻውን ራሱ እንቀባለን። ብዙ ጊዜ ሽንኩርት ያው ትንሽዬ ሽታ አለው፣ ግን ያው ያም ሆኖ ግን ሽታው ደግሞ ይለቃል ማለት ነው። እንትን የሚል አይደለም። ሎሚ ምናምን አድርገንበት እንትን ካልነው በጣም ይለቅልናል ማለት ነው። እኔ እንግዲህ ዛሬ ከሮዝመሪ ጋር ነው የምጠቀመው ማለት ነው። የሮዝመሪ ውሃና የእሱን ውሃ ማለት ነው። አንድ ብርጭቆ በትንሹ፣ ያ ብርጭቆ ትንሽ ስለሆነች አንድ ግማሽ ብርጭቆ ነው ያደረኩኝና አንድ ለ5 ደቂቃ ወይ ለ10 ደቂቃ ሮዝመሪ እቀቅለዋለሁ ማለት ነው። እንግዲህ ሽንኩርቱ ራሱ እንደዚህ ፈቅፍቄው ጨርሻለሁ። አንድ ራስ ነው የተጠቀምኩ፣ ምክንያቱም ሁለቱም ፈሳሽ ነክ ስለሆኑ ውሃ በጣም ቀጭን ስለሆነ በትንሹ ነው የሚበቃ ማለት ነው። ምክንያቱም ያው ፀጉር ላይ የመቆየት በጣም ሲበዛበት ደግሞ ያው ይፈሳልና በትንሽ ነው የምጠቀማቸው ማለት ነው። ያው የሮዝመሪ ውሃውን ብዙ ስለሆነ እንግዲህ እንደዚህ ከጨመቅነው በኋላ ያው የሮዝመሪ ውሃ ደግሞ የቀቀልኩት አለ። ይሄ ራሱ በጣም አሪፍ ነው። ብዙ ነው የወጣው አንድ ራስ ሽንኩርት ማለት ነው። ትንሽ የሮዝመሪ ውሃው ሲቀቀል ትንሽ ቢጫ ሆኗል ማለት ነው። የሆነ አረንጓዴ ሻይ ነው የሚመስለው እና በጣም ቆንጆ ነው። እንግዲህ ትንሽ ትኩስ ነው። እንደዚህ አድርጌ ትንሽ እንዲቀዘቅዝልኝ አስቀምጠዋለሁ ማለት ነው። እዚህ ጋር የምቀባበት እቃ ነው። እንደዚህ ፈሳሽ ነኮች ሲሆኑ እንደዚህ እንደ ውሃ የሩዝ ውሃ ምናምን በምትቀቡ ጊዜ እንደዚህ መቀቢያ ቢኖራችሁ በጣም አሪፍ ነው። እዚህ ደግሞ ቤታችን ውስጥ ሞልቷል ማለት ነው። ብዙ ጊዜ የምንድን ነው የሚባለው የመስታወት ማጽጃ ብዙ ጊዜ እንትን ስለሚል በጣም ብዛት ነው ያለ በጣም ይሄ ለእንትኑ በጣም አሪፍ ነው ለመቀቢያ ማለት ነው። እንግዲህ የአቮካዶ ዘይት እና የወይራ ዘይት ነው። ኮኮናት ደግሞ በጣም አሪፍ ነው ለፀጉራችን ማለት ነው። እንዲሁም ሽንኩርቱ ደግሞ የፀጉራችን ስር እንዳይነቃቀልና ቶሎ ቶሎ እንዲያድግልን፣ እንዲሁም ደግሞ ሽበት ራሱ ከስሩ፣ ምክንያቱም አንዳንዴ ብዙ እንደዚህ ዩቲዩብ ላይ ያለውና ሽበት የሚያጠፋ ሽበት ከአንዴ ከወጣ በኋላ መጥፋት አይችልም። ያኔ እየወጣ ይሄዳል። ግን ይሄ ደግሞ ከስሩ እንዳይወጣብን ስሩ ያኔ ከስር እንደዚህ እንትን ስንለው ከስሩ ይከላከልልናል እንጂ ከወጣ በኋላ አያጠፋውም ማለት ነው። እና እንዲሁም እንግዲህ የኔ ፀጉር ያው እሳት ሲይዘው በጣም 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 ደርቆ ሽቦ ነው የሚሆነው እና ማስያዝ አይወድም። ባገኘሁት አጋጣሚ መስራት ነው። እና እንግዲህ ትናንትና እንደ አጋጣሚ ልሰራ ነበር። ያው ትንሽ የስራ እንትን ስለነበረብኝ ፈትቼው አስይዤው ስለሚደርቅብኝ እንደዚህ አድርጌ አራት ቦታ ጎንጉኜዋለሁኝ ማለት ነው። ምክንያቱም አንዳንዴ እንታጠባለን ብለን እንትን ስንል ያው ጊዜ ከስራም ብዛት ምናምን ጊዜ እናጣለን እንትን እንለዋለን። እና እንግዲህ እንደምታዩት በጣም ልስልስ ያለ ነው የሆነው። አስይዤው ቢሆን ኖሮ የሆነ ሽቦ ነበር የሚሆነው። እንደዚህ እያማረና ወዛማ ፀጉራችን። አሁን የኔ ፀጉር በፊት እንደዚህ በማበጥር ሰዓት የሆነ መቼም መሬት ምናምን በጣም ነው የሚረግፈው፣ ስብርብርብርብር የሆኑ የሆነ ዱቄት ነበር የሚሆነው። እና አሁን ላይ ግን እንኳን የሚሰባበረው ቀርቶ አይደለም የሚነቀል ፀጉር ራሱ ብዛት የለውም ማለት ነው። የተወሰነ በትንሹ ብቻ ነው የሚነቀለው እና በጣም የመነቃቀል አቅሙ ራሱ ይቀንስልናል። እንደዚህ ደግሞ ፀጉራችን ራሱ ብዙ ጊዜ ከማስያዝ ይልቅ አራት ቦታ ባገኘነው እንትን ብንሰራውና እንትን ብንለው በጣም ነው ለፀጉራችን የሚስማማው ማለት ነው። እኔ ፀጉሬን ካልተሰራ አስይዤ እንትን ካልኩት ያው ይሰባበራል፣ ይነቃቀላልም። ግን ደግሞ ያው እኔም ባለኝ አጋጣሚ እሰራዋለሁ ማለት ነው። ብዙ ማስያዝም እንትን አልልም። እና እንግዲህ የሽንኩርት ውሃና የሮዝመሪ ውሃ ይሄን ይመስላል። በጣም አሪፍ ነው። በጣም ነው ደስ የሚለው ደግሞ ማለት ነው። የሆነ ልስላሴ ራሱ አለውና እንደዚህ አድርጋችሁ ብትታጠቡት፣ ፀጉራችሁን ከመታጠባችሁ በፊት እንደዚህ አድርጋችሁ ብትጠቀሙ በጣም አሪፍ ነው። የእውነት ይጠቅማችኋል ማለት ነው። እንግዲህ ውስጥ ውስጡም ውሃም ስለሆነ ያው በአንድ ቦታ ስንቀባው የመዳረስ እንትን አለውና የውሃ ስለሆነ ስርስሩን እንትን ይልልናል። ግን ያልነካበት ቦታ እንደዚህ እያደረግን እየቀባን ስርስሩን ማለት ነው በእጃችን እንትን እያልን በደንብ አድርገን ማሳጅ እያደረግን ብንቀባው በጣም አሪፍ ነው እና ፀጉራችንን ራሱ እንደምንፈልገው ያድግልናልም፣ የፈለግነውን ፀጉር እናገኛለን ማለት ነው። ያው ፀጉራችን ብዙ ጊዜ እንትን ካለ በጣም ተሰባብሮ በጣም የተጎዳ ፀጉር ከሆነ እሱን ለመመለስ ያው ትንሽ የሚያቆያል። ብዙ ጊዜ ያው ለማሳደግ ምናምን በምንል ጊዜ ፀጉራችን ወዲያው ወዲያው የሆነ እንዴት ነው በጣም ቶሎ ብሎ እንዲያድግልን ነው የምንፈልገው እና ቢያንስ እንኳ ይህን እንደዚህ ስንጠቀመው የመሰባበር አቅሙና የመነቃቀል አቅሙ ራሱ በጣም ይቀንሳል። ያኔ ቶሎ በ3 ወር ውስጥ እንደዚህ ልዩነት አለው፣ በጣም ልዩነት አለው። ግን ደግሞ ወዲያው እንዲያድግልን ባንፈልግ በጣም አሪፍ ነው። ፀጉር ደግሞ ከተጎዳ ለመመለስ ራሱ በጣም ብዙ ጊዜ ነው የሚፈጀው ማለት ነው። እና አንደኛ ነገር ፀጉራችንን ማንሰራው ሹሩባ እንትን ማንለው ከሆነ በጣም ይሰባበራል። በጣም ነው የሚደርቀው የኛ ፀጉርና ድርቅ ብሎ ይሰባበራል። ውስጡም እኩል አይሆንም ማለት ነው። ከፊትና ከኋላ የሆነ የኋላው የመርዘም የፊቱ የማጠር፣ የፊቱ መርዘም የኋላ ደግሞ ማጠር ይኖራል ማለት ነው። እና ምክንያቱም በሚሰባበርና በሚነቃቀል ሰዓት በደንብ ስለማናበጥረውና እንክብካቤ ስለማይኖረው ፀጉራችንን ቶሎ የእንትን የማለት እንትን አይኖረንም ማለት ነው። እና ብዙ ጊዜ ፀጉራችን ተጎድቶ ለማሳደግ ስንፈልግ አላድግልና ለምናምን እንላለንና የእውነት ተስፋ ሳትቆርጡ በጣም እንትን ካላችሁ ራሱ በጣም ለውጥ በ3 ወር ውስጥ ለውጡን ታገኙበታላችሁ ማለት ነው። እና ያው እኔ መጠቀም ከጀመርኩ ቢቆይም በጣም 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 ማለት ነው ፀጉሬን ለውጦልኛልም ተጠቅሜበታለሁኝም ማለት ነው። እና እንግዲህ ያው ሁሉንም እንደዚህ አድርጋችሁ ሽንኩርት ደግሞ ብቻውን በምንቀባ ሰዓት የሆነ የማቃጠል ባህሪ ያለው ብቻውን ከሆነ ማለት ነው። ዛሬ ግን የሮዝመሪ ምናምን ውሃ ስላለው የሆነ አይን ራሱ የማቃጠል እንትን ነበረው፣ ግን አያቃጥልም ማለት ነው። እና ይሄ እንግዲህ እዚህ ጋር ምንም የሚጎዳ ነገር ከውሃ የማያልፍ ነገር የለምና ቢሸት ራሱ ውሃ ያስለቅቀዋል እና በጣም ነው ደግሞ የሚለቀውኝ። የሚሸት ሽታ ሮዝመሪ ስላለው ራሱ የተጠቀምኩት ቅባቶቼ ራሱ ቅባቱ ራሱ ሽታ ስላለው ያው የሽንኩርቱ ሽታ እንደዚህ ወጥቶ የሚሸት አይደለም ለማለት ነው። እና በጣም ቆንጆ ነው። ፀጉራችሁን ከመታጠባችሁ በፊት እንደዚህ አድርጋችሁ በደንብ አድርጋችሁ ግንባር ግንባራችሁ ላይ ደግሞ በብዛት ሻሽ ምናምን ስናስር ያው ግንባራችን ፀጉር ይሸሻል ማለት ነው። እና እንደዚህ አድርጋችሁ ብትንከባከቡት በጣም እንትን ይላል ማለት ነው። እንዲሁም ደግሞ የሮዝመሪውን ውሃ ብቻ ራሱ እንትን ብላችሁ ትንሽ ለ10 ደቂቃ ቀቅላችሁት ሮዝመሪውን ግንባር ግንባራችሁ ላይ እንትን እያላችሁ እየረጫችሁ በደንብ እያደረጋችሁ ማሳጅ እያደረጋችሁ እንትን ብትሉ ለውጡን በአጭር ጊዜ ውስጥ ታገኛላችሁ ማለት ነው። ውድ የዩቲዩብ ቤተሰቦቼ እንግዲህ የኔ ፀጉር እንግዲህ ሁሉንም ቀብቼው እንደዚህ ሆኖልኛል። ያው የኔ ፀጉር ውሃ ሲነካው ያው የመሰብሰብ ባህሪ ያለውና እንግዲህ ያው ተርፎኛል። ውሃ ስለሆነ ፈሳሽ ስለሆነ ብዙም የፀጉር የመያዝ ፀጉሩ ላይ የመቀመጥ እንትን ስለሌለው ስለሚፈስ እንደዚህ አድርጌ ካዳረሰልኝ በቂው ስለሆነ ማለት ነው። እንግዲህ እንደዚህ አድርጋችሁ በደንብ አድርጋችሁ ማሳጅ ማድረግ ተቀብታችሁ ከጨረሳችሁ በኋላ እንግዲህ ውድ ቤተሰቦቼ፣ ውድ አዳዲስም ቤተሰቦቼ ማለት ነው፣ ሀሳብ አስተያየት ለምትሰጡኝ ከልብ ከልብ አድርጌ ነው የማመሰግነው። እንዲሁም ደግሞ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እዚሁ ላይ አበቃለሁኝ። ሁላችሁንም ውድድ ነው ማድረጋችሁ። ቻው።